ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንግዲህ ዛሬ አዲስ ነገር ይዘንላችሁ መጥተናል። እቺ እንግዲህ እንደምታዩት አራት ተከፋች ቡፌ ናት፣ አዲስ ናት። እዚህ ጋር መደርደሪያዎች ምናምን አሉት። ከታይ እዚህ ጋር ሁለት መሳቢያዎች አሉት። እንግዲህ ይሄ አዲስ ነገር ነው። እንደምታዩት ውብና በአማረ እጅ በውበት የተሰራ ነው። ውበታችንን ያፈሰስንበት ውጤት ነው። ይሄ እንግዲህ እንደምታዩት ይሄን ይመስላል። ውስጥ ላይ ደግሞ ቁምሳጥን አልጋ አለ፣ ኮስሞዎች አሉ። እነሱን እናሳያችኋለን። ያው እንግዲህ እዚህ ጋር ደግሞ አዲስ ነገር በአዲስ አሰራር ይዘንላችሁ መጥተናል። ቁምሳጥን ተደራቢ ነው፣ በ comfort ነው። ለምቹ አሰራር ለማስገባት እንዲመች አድርገን ነው የሰራናት። ከላይ ለብቻዋ ተደራቢ ናት ይችኛዋ የላይኛዎቹ በር እና የፈለገ ሁሉም ቦታ መግባት ይችላል። ጠባብ ቦታ አስቸጋሪ ቦታ ቢሆን ራሱ ሁሉ ይገባል። እንደምታየው ሁሉም ተፈታች ነው። ከዚህ በላይ ለብቻ ነው። ከታች እዚች ጋር አንድ ሁለት ሶስት partition ኖች አሉት። ይሄ ለብቻው ነው። ከዚህ በላይ ለብቻው ነው እና ሁሉም ቦታ መግባት ይችላል። ይሄ ምንም አስቸጋሪ ነገር የለውም። የፈለጉበት ቦታ ጠባብ ቦታ ቢሆን መግባት ይችላል ማለት ነው። እቺ ጋር መስተዋት አላት፣ መደርደሪያ ናት እቺ። እዚች ጋር ሱፍ ምናምን ጀለብያ አበያ ምናምን መስቀያ ናት። መስተዋት እዚህ ጋር ደግሞ መቀባበጃ አላት። እዚች ጋርም እንደዚሁ ከታች ደግሞ ሁለት መሳቢያ አለው። እነዚህን ይመስላሉ ማለት ነው። እንግዲህ አማረ ውበት የተሰራው እስማኤል ፈርኒቸር ነው። እንግዲህ ይሄን ይመስላል። እዚች ጋር ኮስሞ አለች። በአዲስ አሰራር ነው የመጣችው። እዚች ጋር ለብቻ የኮስሞዎች ምናምን ማስቀመጫ አላት፣ ለበር አላት። ለየት ያለች ናት ከዛ ከምንሰራው። እዚህ ጋር መሳቢያዎች ናቸው። አራት አራት መሳቢያ ናቸው። ያው እንግዲህ ይሄን ይመስላል። መቆባበጃ ናት ማለት ነው። እዚህ ጋር ደግሞ እንደ አልጋ አለ፣ ሜትር ከ50 አልጋ አለ። ባለ ቦክሱ ነው። ይሄም አዲስ ነገር ነው። ይሄን ይመስላል እንግዲህ እስማኤል ፈርኒቸር ነው። በውቢቷ ኬሚሴ ነው ያደረስነው። ይሄን ይመስላል ማለት ነው። እሺ ከዛ ደግሞ በመቀጠል ይሄ አልጋ እንግዲህ እንደምታዩት ይኸው እዚህ ጋር ችፖዶች አሉት። ከስር ደግሞ ብረት አለ። አንደኛ በሚባል ብረት ነው የሰራ ነው። ከዛ በኋላ እዚህ ውስጥም በቃ ይሄ ነው ይመስላል። ከዛ ይሄ ያለ ከላይ ያለበታል። ይሄን ይመስላል ማለት ነው። ይሄ እዚህ ጋር ደግሞ box አለው ለአንዳንድ ነገሮች ምናምን ማስቀመጫ። ይሄ ደግሞ ለአንዳንድ ነገሮች ማስቀመጫ ነው፣ box አለው። ይሄን ይመስላል ማለት ነው። እዚህ ጋር ደግሞ ለመጨመር ያክል ወደ ኮስሞስ ስንመጣ እዚህ ጋር እቺ የቤታችን እንግዲህ ለመጀመሪያ ጊዜ የሰራናት ናት። አንዳንድ ነገር ሚስጥራዊ ነገር ማስቀመጫ ናት። ለመጀመሪያ ጊዜ ነው ቤታችን ላይ የተሰራችው። እዚህ ጋር መሳ ይሄን ይመስላል ማለት ነው። እንግዲህ ተመልካቾቼ ስላዳመጣችሁኝ እስካሁን በጣም አመሰግናለሁኝ። ይሄን ይመስላል የዛሬ ቆይታችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ። እሺ አብደልቃድር ከልብ እናመሰግናለን። አብዴ ሹክራን። እንግዲህ አብደልቃድር ማለት ለማታውቁት ተመልካቾቻችን አሉ ከሚባሉ ባለሙያዎች እኛ ጋር ማሻላ ወንድማችንም ጭምር ነው እና የኡስሚ ጓደኛው የስራ ባልደረባው አንድ ላይ ነው የሚሰሩት። ማሻላ በጣም ጎበዝ ባለሙያ ነው። እንግዲህ ኡስሚ ወደ 12 አመት ምናምን ይሆናል የጣውላ ቤት ስራ እንትን ካለ ከጀመረ ማለት ነው። ያው አንድ ላይ ነው የጀመሩትና እስካሁን ድረስ ከጓደኝነት አልፎ እንደ ወንድም አንድ ቤተሰብ ነን እና እሱ ጋር የሚሰሩት ልጆች ማሻላ ተባረከላ ማለት ነው። የአንዱን ስራ አይታችሁ የአንዱን መለየት አትችሉም። ምክንያቱም ሙያው የአንድ ሰው ስለሆነ ማለት ነው። እንደ አንድ ሰው ናቸው። በጣም ጎበዞች ናቸው። ምንም አይነት አዲስ ነገር አምጥታችሁ ስትሰጧቸው ማሻላ ተባረከላ ያው ቅልጭ አድርገው ነው እሷ ነው አድርገው ነው አስቀምጠው የሚሰሩላችሁ። በጣም በጥራት ነው የሚሰሩት። እንደዚህ ውስሚ ስራ ሲበዛበት እነሱ ጋር እሄዳለሁኝ።
ወንድሞቼ ናቸው። እንደዚህ ጽድት አድርገን እንግዲህ አጸዳድተን ሁሉ ነው የምናስረክበው እና ጎበዞች ናቸው። እና ብዙ ጊዜ እስማኤል የሚናደደው ቤታችሁን ጨርሳችሁ እቃችሁ ውሰዱ። እኔ ዛሬ በ200 ብር ብቀበላችሁ ለሚቀጥለው 2000 ቢገባ ለራሱ አልጨምርም ብሎ የሚላችሁ ለምን እንደሆነ ታውቃላችሁ? ሲሄድ ዝም ብሎ የገና የእሷ ቤት አልተጨረሰም፣ የእሷ ቤት አልተመረገም፣ እዚህ ቦታ አድርግላት፣ እዚህ ጣልላት፣ እዚህ አስቀምጥላት ሲሉት እንዲሁ ሳይገጣጥም ምንም ሳይል ሳያስረክብ ስለይም ዝም ብሎ አስቀምጦ ሲመጣ ይናደዳል። እንደዚህ ደግሞ ቤታችሁ ጭርስ አድርጋችሁ ስትወስዱ እንደዚህ ገጣጥመው ወላውለው ነው የሚያስረክቡት ማለት ነው። ታውቃላችሁ እኛ እናስከፍልም ሂደን እንደዚህ የምንገጣጥምበትን እና በሰው ብር ጠብቃችሁ ሁላችሁም በተራችሁ እቃችሁ እንደምትወስዱት ነው የሚሆነው። ዋጋ ጠይቃላችሁ። ዋጋ ደግሞ ነግራችኋለሁ፣ ችግር የለውም። ግን ዛሬ የነገርኳችሁ ዋጋ የዛሬ ወር የዛሬ 15 ላይ ሰራ ይችላል። ስለዚህ ለዛ ነው ብዙ ጊዜ ዋጋ ማንነግራችሁ እንጂ እኛ ችግር የለብንም። ይሄ ቁምሳጥን ሶስት ተከፋች በ comfort ነው። ያው ካሜራ ላይ አነስ ብሏል እንጂ በጣም ትልቅ ነው። እንደኔ በቂ ነው ብዬ የምለው ነው እና ይሄ አሁን 18 ሺህ ብር ነው በ comfort ሲሆን ማለት ነው። ያለ comfort ሲሆን ደግሞ በሶስት ተከፋቹ 15 ሺህ ነው ማለት ነው። አሁን ላይ እየተሰራ ያለው እንግዲህ ሊቀንስም ሊጨምርም ይችላል። الله أعلم። ለምን የገበያ ሁኔታ የተረጋጋና ቋሚ ነገር ስላልሆነ ማለት ነው። ዛሬ የምትገዙት ነገ ጨምሮ ምናምን ስለምታገኙ ማለት ነው። ቅድም ያያችሁት አልጋ ደግሞ ባለ ቦክሱ ይባላል። ውዱ አልጋ አሁን እሱ ነው ማለት ነው። እኛ ጋር ብዙ ጊዜ የተለመዱት ከምንሰራቸው አልጋ እዚህ ቦክሱ ላይ ራስጌው ጋር ማለት ነው የሚወስደው MDF ብዙ ስለሚወስድ ለዚህ ለቦክሱ ለሳጥኑ 22 ሺህ ብር ነው። ሜትር ከ50 ሁለት ኮመዲኖ ጋር 22 ሺህ ነው ማለት ነው ላይ እየተሰራ ያለው። ቦክሷ ብቻ ደግሞ ተንስታ ከሁለት ኮመዲኖ ጋር ሜትር ከ50 ከሆነ 19 ሺህ ብር ነው ማለት ነው። እና ለቦክሷ ብሎ ነው ያንን የጨመረው። ይህ ቅድም ያያችኋት አዲሷ ኮስሞ እሷ ደግሞ 10 ሺህ ብርና ከነ ወንበሯ ማለት ነው። በጣም ቆንጆና የምታምር ነች። እዚህ ጋር ደግሞ የምትመለከቱት ቡፌ አለ። ይህንኛው ቡፌ ደግሞ አራት ተከፋች ቡፌ ነው። ቆንጆ ነው። በጣምም ትልቅ አይደለም፣ ትንሽም አይደለም፣ ቅልጥፍ ያለ ነው። በቃ በቂ የሆነ ቡፌ ነው። በብዛት እነዚህ ናቸው የሚታዘዙት እኛ ጋር። እንዴ ደግሞ በአሁን ሰዓት ካላችሁ 19 ሺህ ብር ነው ማለት ነው። በጣም የመስተዋት በተለይ የመወደድ እንትን አለው እና ያው ግን ዋጋችን በአስተያየት ነው፣ በቤታችን ስለሚመረት በአስተያየት ነው ማለት ነው ዋጋ እየነገርኳቸው ያለው። ይሄ መጨረሻ ዋጋቸው ነው። ይሄን ይመስላል ዋጋቸው። ብዙ ቪዲዮአችን ስታዩ ዋጋ ስሩልን ስለምትሉ ነው። አሪፍ አሪፍ። ሰሞኑን ደግሞ ወደ በረሃ ጭፍራ ትናንትና እሱም ይዞ ይሄደዋለ። የእነሱ ደግሞ አዳዲስ ፋሽን እኛ ጋር ተሰርተው የማያውቁ እቃዎችን አውጥተናል ሰሞኑን። እነሱንም ወደ እናንተ ከነዋጋቸው ማቀርብላችሁ ነው የሚሆነው። ዋጋ ስሰሙ ስንሰማ እናስብበታለን። አቅማችን ከሆነ መተን እንጠይቃለን የምትሉ ልጆች አላችሁ። ብዙ comment ኣችሁን ሳነብ እንደዛ ነው የሚለው ማለት ነው። ሀባይ በዚህ አጋጣሚ ደግሞ ለአረፋ ትእዛዝ እኔ ጋ ያላችሁ ልጆች ኢድ እየደረሰ ስለሆነ ገብታችሁ የኔ ለኢድ ነበርና ትእዛዜ ምን አደረግሹ፣ መቼ ነው የምታደርሽልኝ እያላችሁ በውስጥ መስመር ገብታችሁ አናግሩኝ። Message ወደ ታች ስለሚሄድብኝ ለዛ እናንተን መፈለግ ስለሚከብደኝ ነው። እናንተ ግን እኔ ከፊት ልመጣላችሁ ስለምችል እንደዛ ብላችሁ ጠይቁን። አላህ ደርሰው እንግዲህ የሚደሰቱበት ያድርገን። ዛሬ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።